ክቡራትና ክቡራን የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች ለዕለቱ የያዝናቸውን መረጃዎች ወደ እናንተ እናደርሳለን። በቅድሚያም ዋና ዋና መረጃዎቹን እናደርሳችሁ። የአማራ ፋኖ በጎንደር ትልቅ ጀብድ እየሰራ በድል እየገሰገሰ ይገኛል። በጎንደር ወሎና ሸዋ ግዛት በርካታ አካባቢዎች ካገዛዙ ነፃ ወጥተው በፋኖ ቁጥጥር ስር ገብተዋል። እነዚህን መረጃዎች ይዘንላችኋል። የያዝንላችሁ መረጃ በአንድ ሳምንት በተጠና ኦፕሬሽን ብቻ የተለያዩ ከባድ መሳሪያዎችንና የነፍስ ወከፍ መሳሪያዎችን መማረክ ተችሏል። ውድና የተከበራችሁ አድማጭ ተመልካቾቻችን እነዚህና ሌሎች ተጨማሪ መረጃዎችን አብራችሁን ከቆያችሁ የምታደምጡ ይሆናል። ለቻናላችን አዲስ ከሆናችሁ subscribe በማድረግ የምንለቅላችሁን አዳዲስ ስራዎች እንድታገኙ ደውሏን በመጫን ቤተሰብ እንድትሆኑን በመጋበዝ ወደ ዝርዝር መረጃዎቹ እሸጋግራለሁ። መልካም ቆይታ። ጎንደር ወሎና ሸዋ ግዛት በርካታ አካባቢዎች ካገዛዙ ነፃ ወጥቶ በፋኖ ቁጥጥር ስር ገባ። በጎንደር ግዛት ከጋይንት እስከ ሐሙሲት የተፈጸመው የፋኖ ጀብድ አስደናቂ ሆኗል። የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር እዝ ጥምረት ፈጥረው ካገዛዙ ጋር ባደረጉት ተጋድሎ ታች ጋይንት አርብ ገበያ፣ ላይ ጋይንት ንፋስ መውጫ፣ ጉና በጌ ምድር፣ ከምር ድንጋይ፣ ደብረታቦር፣ አለምበር፣ ፎገራ፣ ወረታና ደራ ሐሙሲት ወረዳን ከተሞችን ተቆጣጥረዋል። ጎንደር ጠቅላይ ግዛት የተካሄደውና እጅግ በርካታ የአገዛዙ ሰራዊት ያለቀበት የአማራ ሕዝብ የድል ውጊያዎች ያደረጉት በሁለቱ አዛዦች ስር የሚገኙ ክፍለ ጦሮች መሆናቸውን የፋኖ መሪዎች ተናግረዋል። የአድማ ብተና ካምፕን ፋኖ የተቆጣጠረበት የዞኑ ከተማ ደብረ ታቦርን ጨምሮ ወረታና ሐሙሲት የተባሉ ስትራቴጂ የሆኑ ከተሞችን ፋኖ ተቆጣጥሯል ሲል ኢትዮ 251 ዘግቧል። እዚህ ታላቅ ጀብድ የተሳተፉት ገብርዬ ክፍለ ጦር፣ ጀነራል ነጋ ተገኝ ክፍለ ጦር፣ ጉና ክፍለ ጦር፣ አጼ ፋሲል ክፍለ ጦር፣ ሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦርና ሌሎች የብርጌድ አደረጃጀቶች መሆናቸውን ለማወቅ ተችሏል። በውጊያው በጠላት ጦር ላይ የደረሰውን ኪሳራ ከባድ መሆኑን የፋኖ አመራሮቹ አረጋግጠዋል። በደቡብ ጎንደርና ሰሜን ወሎ አዋሳኝ አካባቢዎችን ጨምሮ በዙሪያው ሰሞኑን የፋኖ ሰራዊት በወሰዳቸው እርምጃዎች በአገዛዙ ጦር ላይ ከባድ ኪሳራ አድርሷል። በሰሜን ወሎ ዞን ጉባ ላፍቶ ወረዳ ወታደራዊ ኦራል ተሳፍረው ሲንቀሳቀሱ የነበሩ የገዢው ቡድን ወታደሮች ላይ የደፈጣ ጥቃት መፈጸሙም ተነግሯል። ዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ በሰሜን ወሎ ዞን ጉባ ላፍቶ ወረዳ ልዩ ስሙ ዶሮ ግብር በተባለ ቀበሌ በሁለት ወታደራዊ ኦራልና በአንድ ፓትሮል ተሳፍረው ከወልዲያ ወደ ቆቦ ሲንቀሳቀሱ የነበሩ የብልጽግና ፓርቲ ወታደሮች ላይ በተፈጸመ ደፈጣ ጥቃት አብዛኛው ሕይወታቸው ሲያልፍ የተረፉት ደግሞ ቆስለው ወደ ሆስፒታል መግባታቸውን መዘገባችን ይታወቃል። ከጎንደርና ወሎ ግንባሮች በተጨማሪ በሸዋ ግዛትም ትንቅንቁ ሲቀጥል የፋኖ ጦር ድል ተቀዳጅቷል። የአገዛዙ ወንበር ጠባቂ አሳግርት ወረዳ ልዩ ስሙ ኦቦ አራዳ በተባለ ቦታ በአማራ ፋኖ ሸዋ እዝ መብረቁ ፊት አውራሪ አስማረ ዳኝ ብርጌድ እርምጃ ተወስዶበታል። ሽግደርማሹ በሚል ቅጽል ስም የሚጠራው የሰሜን ምዕራብ እዝ የጀርባ አጥንት ነው የሚባለው የ92ኛው ክፍለ ጦር በጎንደር አናብስቶች ከባድ ኪሳራን አስተናግዶ ወደኋላ መፈርጠጡ ተሰማ። ትናንትና ሐምሌ 26 ቀን 2016 ዓ.ም ከንጋት ጀምሮ በደቡብ ጎንደር ዞን ላይ ጋይንትና ታች ጋይንት እንዲሁም በዛሬው ዕለት በደብረ ታቦር፣ በወረታ፣ በሐሙሲት፣ በአዲስ ዘመንና በክምር ድንጋይ በተደረገ ውጊያ በመቶዎች የሚቆጠሩ የሰሜን ምዕራብ እዝ 92ኛ ክፍለ ጦር ወታደሮች ሲገደሉ በርካቶች መቁሰላቸውን የአማራ ድምፅ ውጊያውን የመሩ የፋኖ አዛዦችን በማነጋገር ለማረጋገጥ ችሏል። 92ኛው ክፍለ ጦር በሰሜን ምዕራብ እዝ ስር ከሚገኙ ክፍለ ጦሮች መካከል አንዱ ሲሆን ይህ ክፍለ ጦር የእዙ የጀርባ አጥንትና ምሽግ ደርማሽ በመባል ይታወቅ ነበር ተብሏል። ጦሩ ትናንት ከንጋቱ 12 ሰዓት ገደማ ጀምሮ ዛሬ ሙሉ ቀን ከወደ ጎንደር ጀግኖቹ በሰነዘሩበት ከባድ ምት በርካታ ወታደሮቹ ሙትና ቁስለኛ ሲሆኑ መሪዎቹ ሕይወታቸውን ለማትረፍ እግር ወደ መራቸው እየፈረጠጡ መሆኑንም ነው የአማራ ድምጽ ሚዲያ የአካባቢውን ነዋሪዎችና የፋኖ ኃይሎችን በማነጋገር ለማረጋገጥ የቻለው። ዛሬ ሐምሌ 27 ቀን 2016 ዓ.ም ከንጋት ጀምሮ የደቡብ ጎንደር ዞን መናገሻ በሆነችው በታሪካዊቷ ደብረ ታቦር ከተማ ልዩ ስማቸው ግራር ሰፈር፣ መሎ፣ ጎንደር በረና፣ አባረጋይ በተባሉ የከተማ ሰፈሮች ላይ ከባድ ውጊያ የተደረገ ሲሆን በዚህም የጠላት ብልጽግና ፓርቲ አገልጋይ የሆኑ የሰሜን ምዕራብ እዝ ወታደሮች ከባድ ኪሳራን አስተናግደው ከተማዋን ለቀው መሸሻቸው ተሰምቷል።
ወደ ከተማዋ ዘልቀው የገቡት በአማራ ፋኖ በጎንደር የጉና ክፍለ ጦርና የጀነራል ነጋ ተገኝ ክፍለ ጦር ሁለት ብርጌድ ፋኖች አገዛዙ ፋኖ የሆነ ቤተሰብ አላችሁ ወይንም ለብልጽግና ፓርቲ የገንዘብ ድጋፍ አላደርግም ብላችኋል በሚል ምክንያት በርካታ ንጹሐን አስሮ ሲያሰቃይበት የነበረውን አንደኛ ፖሊስ ጣቢያን በእሳት እንዳቃጠሉትም ነው የከተማ ነዋሪዎች ለአማራ ድምጽ ሚዲያ የገለጹት። ፋኖ አባላቱ በከተማዋ አስፈላጊ ስራዎችን ከሰሩ በኋላ ኢንስፔክተር ያለው የተባለ የደቡብ ጎንደር ዞን ከፍተኛ የጸጥታ አመራርን ከነ አጃቢዎቹ በመያዝ የማረኩትን መሳሪያ አሸክመው ከተማዋን ለቀው መውጣታቸውም ታውቋል። ሳሳይ በጀነራል ነጋ ተገኝ ጸያይም አናብስት በመባል የሚታወቁት ያሳምነው ጽጌ ብርጌድ ፋኖች ወረታ ከተማን ለግማሽ ሰዓታት ያህል በቁጥጥራቸው ስር አድርገው የዋሉ ሲሆን ከተማ ውስጥ ተቆርጠው የቀሩ ሕፃን ደፋሪ፣ ንጹሐን ጨፍጫፊ የመከላከያ ሰራዊት አባላትን ሆዳደር የአድማ ብተና እንዲሁም የሚሊሻ አባላትን ካጸዱ በኋላ ከተማዋን ለቀው መውጣታቸውን ነው የአማራ ድምጽ ሚዲያ ከከተማው ነዋሪዎች እና የፋኖ አባላት በማነጋገር ለማረጋገጥ የቻለው። በእንዲህ እንዳለ የጋፋ ክፍለ ጦር ፋኖም እንዲሁ ክምር ድንጋይንና ሌሎች በዙሪያው ያሉ አካባቢዎችን መቆጣጠሩ ነው የተሰማው። ትናንት በፋኖ ቁጥጥር ስር የገቡት የገዢው ቡድን ጦር ከባድ ኪሳራን ያስተናገደባቸው የላይ ጋይንትና የታች ጋይንት አካባቢዎችም ዛሬም በሚወዷቸውና በሚመስሏቸው የቁርጥ ቀን ልጆቻቸው መዳፍ ስር መሆናቸው ታውቋል። አማራ ፋኖ በጎንደር በሻለቃ ከፍ ያለው ደሴ የሚመራው የገብርዬ ክፍለ ጦርና የአማራ ፋኖ በወሎ መቅደላ ጽናት ክፍለ ጦር ስር የሚገኙ ሁለት ሻለቃ ፋኖች በቅንጅት በፈጸሙት ኦፕሬሽን ላይ ጋይንትና ታች ጋይንትን በቁጥጥራቸው ስር ማድረጋቸውን አማራ ድምጽ ሚዲያ ዘግቧል። በሌላ መረጃ ወደ ባህር ዳር ስንሸጋገር የአማራ ፋኖ በጎጃም አንደኛ ክፍለ ጦር በላይ ዘለቀ ብርጌድ ባህር ዳር አባይ ማዶ አካባቢ በነበረ እልህ አስጨራሽ ውጊያ የአገዛዙ የአብይ አህመድ መከላከያ በደረሰበት ጥቃት ከቀኑ 10 ሰዓት ጀምሮ በነበረ ውጊያ አንድ ፓትሮልና ብዛት ያለው የዲሽቃ ጥይት ትቶ ፈርጥጧል። ከዛው ከአማራ ፋኖ ጎጃም ሳንወጣ የአማራ ፋኖ በጎጃም አንደኛ ክፍለ ጦር በላይ ብርጌድ ጠላትን ሲረፈርፍ ውሏል። በርካታ የጠላት ሰራዊት ሲደመሰስ ለመቁጠር አዳጋች የሆነ የጦር መሳሪያና ተተኳሽም ገቢ ሆኗል። ልብ የሚያሞቅ ቪዲዮ ለቋል። እሱን ጋብዛችሁ።
የአማራ ፋኖ በጎጃም ቀኝጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር በደንበጫ ወረዳ ኢንጂነር ክበር ተመስገን ብርጌድ ሻለቃ 2 የመጀመሪያ ዙር ምረቃ ፕሮግራም ላይ እንገኛለን። እስከ ፕሮግራሙ ማብቂያ ድረስ አብራችሁን ቆዩ።
የቀጠና ሻለቃ 2 ላደረጉልን አቀባበልና ላዘጋጁልን ዝግጅት ከልብ አመሰግናለሁ። ሞራል ሰጡልን። ከዚህ በኋላ የአማራ ፋኖ በጎጃም የቀኝ ጌታ ዮፍታሔ ክፍለ ጦር አራተኛ ክፍለ ጦር የነበረው በአንዳንድ በቁጥር መስጠት ስህተትና በተለያዩ ነገሮች ወደ ስድስተኛ ክፍለ ጦር ተሰይሟል። የቁጥር ልዩነት ነው፣ ሌላ እንዳያደናብራችሁ። ሁላችሁም ከዚህ በኋላ የብርጌድ አመራሮች መሆናችሁ የሻለቃ አመራሮች ሲናገሩ የአማራ ፋኖ በጎጃም የቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር እያላችሁ እንድጠሩት ሁላችሁንም ማሳሰብ ፈልጋለሁ።
መድረኩን የሚከፍቱልን ሻለቃ ይርሳው ደምስ የአማራ ፋኖ በጎጃም የቀኝ ጌታ ዮፍታሔ ንጉሴ ዘመቻ መምሪያ ኃላፊና የደንበጫ ወረዳ ኢንጂነር ክበር ተመስገን ብርጌድ ወታደራዊ ክንፍ ኃላፊ ሻለቃ ይርሳው ደምስ ነው ወደ መድረክ የምጋብዝላችሁ ማለት ነው።
በዚህች ዕለት በዚህ ሰዓት እናንተ
እኛም ለዕለቱ ያጠናቀርንላችሁ መረጃዎች እነዚህን ይመስሉ ነበረ። ወዳችሁና ፈቅዳችሁ ስላዳመጣችሁን አብራችሁን ስለነበራችሁ ከልብ አመሰግናለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። የሀገሬ ልጆች ሻሎም።